አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ ሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት አረፈዳችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት ሳመሻችሁ? ፈሊላ አልሐምድ። ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያድርግልን። በየሀገሩ ጦርነት እንግዲህ እዚሁም ሀገር ያለ ነው። አላህ ሰላም ያወርድልን፣ ጦርነቱን አላህ ያክሽፍባቸው፣ በደለኞችን አላህ ነስሩን ቅርብ ያድርግልን ማለት ነው ኢንሻአላህ። ዛሊሞቹን ደግሞ አላህ የእጃቸውን ይስጣቸው ነው የምንለው። ሁሌም ለሀገራችን ጉዳይ የሙሽ ሀገራችን ብቻ ያላግባብ ለሚበድሉት ወገኖቻችንም ሊያሳስበን ይገባል ማለት ነው። ፍልስጤም፣ ሱሪያ እንደገና አሁን ደግሞ ያው ልብናን እንትን እያለች ነው ጦርነቱን። ያው እንደ ሶሪያ ተሰደው ሸራ ወጥረው እየኖሩ ነው። ዱዓ አድርጉላቸው ኢንሻአላህ። ይሄ እስራኤል አልቀመጥም ብሏል። አላህ እንግዲህ ኃይሉ የእሱ ነውና ኃይሉን አላህ ያሳየው ማለት ነው። ሌላ የምንለው ነገር የለም። ሌላው ስለ ሩታ ነው እንግዲህ ያው ማርኬ በጣም አዝኗል። በነገራችን ላይ እስቲ commentator ኦች አላግባብ አንትጻፍ፣ እንደዚህ ድራማ ነው ብላችሁ አትበሉ ማለት እኛ አሁን እዚች ላይ በሚቀርበው ብቻ ነው ዶላር ይገኛል እና ይሄ ውሸት ነው እያለን ሁል ጊዜ ራሳችንን ካሳመን ነው በዛ ልክ ነው የምንሄደው እና ቢያንስ አንዳንዴ ከድርጊቶቻቸው መረዳት እንችላለን ማለት ነው። እና በቃ ማለት ሙሉ life ኣቸውና አብርሽ ጋር ሚዲያ ላይ ነው ሲጀመር እስከ መጨረሻ ማለት ነው። እኔ ብዙም አይዋጥልኝም ይሄ ድራማ ነው የሚባለው፣ ምክንያቱም ሀድ አለው ለሁሉም ነገር ማለት ነው። Normally አይደለም ማለት የትክክለኛ ህይወታቸው እኮ ይኖራቸዋል። ሁልጊዜ ብር ለማግኘት prank ሊሰራ ይችላል of course። ነገር ግን ህይወታቸው እንዳለ አደባባይ ሰው ከሰው እየተጋጨ ያ ሁሉ እየተኮነ እንደው ከአንዳንዱ እንኳን መለየት መቻል አለብን ማለት ነው። እና ለእነሱ አሁን በቀደምም ተናግረዋል። Even እንኳን ለእናንተ ለማሳመን ብይ ብላ ራሱ ለወደሶች ለማሳመን አውቀው ነው የሚለውን ነገር ለማሳመን ራሱ ሩታ የሰራችው ነገር አለ እና ሀላስ ያ ህይወታቸው ነው፣ ድራማ አይደለም። ድራማ እስከዚህ ድረስ ሊሆን አይችልም በፍጹም ማለት ነው። እና ትናንትናም ረሙ ተናግረዋል እና እንደዚህ ይሄ ድራማ ነው ምናምን ብላችሁ አትናገሩ፣ ምክንያቱም በዚህ ልክ አይደለም እና ቢያንስ እንኳን እንቆጠብ፣ ትርፍ ንግግር ከመናገር ይልቅ እንቆጠብ ብሏል። ዝምታናም ዝም ነው ኤፍሬም ተናግረዋል። ረሙም ዛሬ ማርክም ተናግሯል ማለት ነው። ያ ትክክለኛ ህይወታቸው ነው እያሳዩን ያሉት ማለት ነው ያሉት። ስለዚህ ሰዎች በተበሳጩ ሰዓት ድጋሚ እኛ ደግሞ ጨምረን ስንጽፍ ሌላ ነገር ነው የሚሰማቸው ማለት ነው። እውነተኛ ምክንያቱም ትክክለኛ ህይወታቸው የሆነ ሩስ አለ እኛ በእነሱ በተቀመጡበት የለንም። ነገር ግን ሚዲያ ላይ ብቻ ስላየ ነው እንዲህ ነው ብር ለማግኘት ብለን እንለጥፋለን፣ ኮምታለንም። አምነን እንኳን ዝም ብንል ጥሩ፣ ነገር ግን እጃችን ደግሞ አያርፍም፣ ይበላናል፣ እንጽፋለን፣ የሰውን ቀልብ ደግሞ ሄደን እንሰብራለን ማለት ነው። አግባብ አይደለም። ከተቻላችሁ አጽናኑ፣ ካልተቻለ ግን ዝምታ ትልቅ ነገር ነው ማለት ነው። ዝም በሉ። ያኔ በመሀል ባንገባ ጥሩ ነው። ምክንያቱም ቁስል ላይ ቁስል ሲጨመር አግባብ አይደለም። በራሳችን እንየው ማለት ነው። እና ያው ዛሬ ደግሞ ቀለበቱን አውልቀዋለች ለአንዴና ለመጨረሻ። ይህ ሁሉ ተናግራለች። እኔ ለፍቅር ዝቅ ማለት የራሴ አሳልፌ መስጠቴ ከቤተሰቦች በቃ ያው ማንም የላትም እውነት ነው። እሱን ብላ ነው የመጣችው። ለህይወቷ ዋጋ ከፍላለች። ማርክም ብሏታል፣ ያ ሁሉ የከፈልሽው መስዋዕት በዚች ነው ወይ ብሏታል። እና በቃ አብረሽ ደግሞ በቃ በንግግር የሚያምን ሰው አይደለም። ሰው በንግግር ደግሞ እኛ ማመን አለብን ማለት ነው። ማለት የሰዎችን ብቻ ሰምተን አዎ እኔ ብቻ ትክክል ነኝ ሀለስ ያንቺ አንሰማው ማለት የለብንም። ይሄ የህይወታችን ዙሪያ ላይ ያለውን ነገር ይነካል። የዛ ሰውን መስማት አለብን። እንደገና ደግሞ በፊት የሚፈልጋት ሰው ለመበቀልም ብሎ የሚመጣ አለ ማለት ነው። እኔ ከዚህ በፊት ህይወቴ ላይ ያጋጠመኝ ነገር አለ ማለት ነው። እና ያ ሰው ባይፈልጉትም ለመበቀል ብሎ የሚመጣ ነገር ህይወታችሁ የሚበጠብጡ ነገር አለ። ግን ከዛ ሁሉ ሰው እኔ ተሽኜ የተገኘሁት ምክንያቱም አደባ በቃ ይህ መሆን የለበትም ይሄ ሰው የመጣው እንደዚህ እንደዚህ ነው እኛን ልናውቅ ይገባል ብዬ በመሀል ተጽዕኖ የፈጠረብኝ እኔ ነኝ። ግን ነገራቶችን ያስተካከልኩት እኔ ነኝ ማለት ነው። ዛሬ ሩታ ጋር የደረሰው እኔ ራሴ ነኝ ማለት ነው። ገብቷችኋል? እውነቴን ነው። እኔ ከዚህ በፊት የደረሰብኝ ነገር ስላለ ማለት ነው። ህይወት ትዳር ላይ እንደዚህ አይነት ነገር ተከስቷል። ነገር ግን አሜን ብለን መቀበል የለብንም። ያ ሰው አዎ እኔ ማዳመጥ አለብኝ፣ እኔ ደግሞ የእሱን መስማት አለብኝ። ማን ጋ ነው ጉዳዩ የሚለው ቁጭ ብለን መፍታት አለብን። ግን ተሽዬ የተገኘሁት እኔ ነኝ። ምክንያቱም ሴት ልጅ ብልህ ናት። ያ ሰው ደግሞ መስማትም ያለበት ደግሞ እሱ ነው። ለምሳሌ እኔ ሩታ ቢሰማት ቢረዳዱ ለዚህ ሁሉ ይዳረሳሉ ብዬ አይደለም። ነገር ግን አብርሽ ደግሞ ያው ስሜቱ ማባረፍ በጣም ከባድ ነው ማለት ነው። ያው እሷም አብራለችው ቀለበቱን አውልቃ ሰጥታለች። ቀለበቱን አውልቃ ሰጥታለች። እንግዲህ ምን ይሄም ድራማ ነው በሉ እሺ። ኧረ አትጻፉ፣ እውነት አትጻፉላቸው ማለት ነው። ቢያንስ አርፈን እንቀመጥ ማለት ነው። ነገራቶችን እስከሚያስተካክሉ ድረስ ምንም አትበሉ ለነገሩ እና ዝም ማለት ከቻልን ዝም እንበል ማለት ነው። አግባብ አይደለም እላችኋለሁ ውድ ቤተሰቦቼ፣ እኔም በዚሁ ይበቃኛል። ነገራቶችን ያስተካክላቸው። ሰላም አለይኩም ወራህመቱላሂ ወበረካቱ።